ከእግር ኳሱ አልፎ በመላው ዓለም በስፖርቱ ዓለም እንደው በዘመናችን ከታዩ ክስተቶች ልንለው እንችላለን የተወለደበት ቀን ነው ሊዮኔል ሜሲ።
አዎ፣
ለብዙዎች ደግሞ በተለይ በእግር ኳስ ዓለም የታየው ምርጡ ተጫዋች ነው። ዛሬ 35 ዓመቱ የልደት በዓሉ ላይ ነው የሚገኘው።
እንዳነሳሽው ነው። በዚህ በእግር ኳስ ብቻ ሳይሆን በአጠቃላይ በስፖርት entertainment፣ በስፖርት መዝናኛ ውስጥ ከታዩ ትልልቅ ከሚባሉ ከዋክብት መካከል አንዱ ነው ሊዮኔል ሜሲ። ከማራዶና ቀጥሎ ምናልባት ዲዬጎ አርማንዶ ማራዶና አይደገምም የሚሉ ሰዎች ብዙዎች ነበሩ። ግን በሱ ደረጃ rate የሚያደርጉት የነበሩ፣ ከዛ በኋላም ደግሞ እንደውም እንደ አንዳንዶች ከሱ ይበልጣል፣ ምናልባት ማራዶና ከሜሲ የተሻለ ስኬት ያለው በዓለም ዋንጫ በማንሳቱ ነው በሚል ያነሱለታልና ቢያንስ ይሄ በእኛ እድሜ፣ በዚህ በእኛ ዘመን፣ በዚህ በ21ኛው ክፍለ ዘመን ላይ ለብዙዎች እግር ኳስን ለመውደድ ምክንያት የሆነ፣ ብዙዎችም ደግሞ ከዚህ ከክለብ ደጋፊነት፣ ከባርሴሎና ደጋፊነት፣ ከአርጀንቲና ብሔራዊ ቡድን ደጋፊነት ባለፈ እግር ኳስን እንዲወዱ ምክንያት ከሆኑ ሰዎች መካከል አንዱ ሊዮኔል ሜሲ ዛሬ ልደቱ ነው። በኋላ ላይ ስለሱ ብዙ ነገር ማለት ይቻላል። ብዙዎች ብዙ ብለዋል። በሁለተኛው አጋማሽ በለየት ባለ መልኩ የምናነሳው ነጥብ ይኖረናል ስለ ሊዮኔል ሜሲ። ከሱ ባሻገር ግን ሳዳ፣ ሌላኛው አርጀንቲና ምናልባት በአርጀንቲና ብሔራዊ ቡድን ከሊዮኔል ሜሲ አስቀድሞ 10 ቁጥርን ይለብስ የነበረ ሌላ በጣም ጎበዝ ኳስ ተጫዋች የነበረ ተጫዋችም ዛሬ ልደቱ ነው። ሁዋን ሮማን ሪኬልሜ ይባላል። በክለብ ደረጃ ለተለያዩ ባርሴሎናን ጨምሮ ለእንደ ቪያሪያል ያሉ ክለቦች ተጫውቷል። እሱም ዛሬ ልደቱን እያከበረ ይገኛል። እንደውም ሉዊ ቫን ሃል ሪኬልሜን ኳስ እግሩ ስር ስትገኝ የዓለማችን ምርጡ ተጫዋች፣ ኳስ ደግሞ ከእግሩ ስትወጣ የዓለማችን ሰነፉ ተጫዋች ነው ብለው ይገልጹት ነበርና እሱም እንደዚሁ በተመሳሳይ አርጀንቲናዊ ነው። እሱም ዛሬ ልደቱን እያከበረ ይገኛል። ያው ስለ ሜሲ ብዙ ነገር ማለት ይቻላል። ወደ እኔ መረጃዎች ልለፍ።
መልካም።
የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት ጨዋታ የመጨረሻ ጨዋታዎች ዛሬ አስቀድመው ሁለት ጨዋታዎች ተደርገዋል። አንድ ጨዋታም ደግሞ እንደዚሁ እየተደረገ ይገኛል። ግን ዛሬ ከተደረጉ ጨዋታዎች መካከል ተጠባቂ የነበረውና በሊጉ የዋንጫ ፉክክር ላይ ትልቅ ተጽዕኖ የነበረው ጨዋታ በፋሲል ከነማና በሐዋሳ ከተማ መካከል ተደርጎ በፋሲል ከነማ 1-0 አሸናፊነት ተጠናቋል። ሙጂብ ቃሲም በጨዋታ በተጀመረ በ9ኛው ደቂቃ ነው ጎል አስቆጥሮ እንግዲህ ፋሲል ከነማ 3 ነጥብ እንዲያገኝ የሆነው። ፋሲል የአምናው የኢትዮጵያ ፕሪሚየር ሊግ ሻምፒዮን አጠቃላይ በ28 ጨዋታዎች የሰበሰባቸውን የነጥቦች ድምር 58 አድርሶ ከሊጉ መሪ ከቅዱስ ጊዮርጊስ በአንድ ነጥብ አንሶ ተቀምጧል። ሁለተኛ ደረጃ ላይ። የዛሬው ድሉ ዘጠነኛ ተከታታይ ድሉ ነው በኢትዮጵያ ፕሪሚየር ሊግ ላይ እና አሰልጣኝ ኃይሉ ነጋሽ ቡድኑን ከተረከቡ በኋላ ቡድኑ አንድ ጨዋታ ብቻ ነው አቻ የወጣው። ቀሪ ጨዋታዎችን እንዳለ አሸንፏልና በጣም አስገራሚ የሚባል የስኬት ጉዞ ላይ ነው የሚገኘው። ከቅዱስ ጊዮርጊስ ጋርም የሚያደርጉት የዋንጫ ፉክክር ምናልባት እስከ መጨረሻው ሳምንት ድረስ ሊሄድ የሚችልበት እድል ይኖራል። ሁለቱ ቡድኖች ካላቸው አጠቃላይ የጨዋታ እንቅስቃሴ አንጻርና ዘንድሮ ቤት በእንግሊዝ ፕሪሚየር ሊግ ላይ በተለይ ማንቸስተር ሲቲ እና ሊቨርፑል ላይ እየተመለከት ነው እስከ መጨረሻው ቀን ድረስ ለዋንጫው የመፎካከር ጥንካሬ በአገራችንም ሊግ ላይ ልንመለከተው እንችላለን። ምናልባት 2011 ላይ መቀለ 70 እንደርታ ኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን በተመሳሳይ እንደዚሁ እስከ መጨረሻው ቀን ድረስ እንደውም ያን ጊዜ ሶስት ቡድኖች ነበሩ ሲፎካከሩ የነበረው። ከዛ ባሻገር 1995 ላይ ደግሞ አሁን ላይ የሌለው አርባ ምንጭ ጨርቃ ጨርቅ የተባለው ቡድን እና ቅዱስ ጊዮርጊስም እስከ መጨረሻው ቀን ድረስ እንደዚሁ ለዋንጫ ሲፎካከሩ ነበር። ድጋሚ እንደዚህ አይነት ፉክክር ልንመለከት እንችላለን የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። በሙጂብ ቃሲም እንግዲህ በተከታታይ ጨዋታዎች ጎል አስቆጥሯል። ከዚህ ቀደም በ27ኛ ሳምንት ፋሲል አዳማ ከተማን 2-0 ሲያሸንፍ ሁለቱንም ጎሎች ያስቆጠረው ተጫዋች ነበር። አምና ፋሲል የሊጉ ሻምፒዮን ሲሆን የዚህ ተጫዋች በርከት ያሉ ጎሎች ያስፈልገውት እንደነበር ይታወቃል። ከአቡበከር ናስር በመቀጠልም የሊጉ ሁለተኛ ኮከብ ጎል አስቆጣሪ ሆኖ ነበር ያጠናቀቀው። አሁን በወሳኝ ጨዋታዎች ላይ ለፋሲል ጎሎችን ማስቆጠር ጀምሯል ተጫዋች። ሌላኛው እንግዲህ በሐዋሳ ከተማ ደግሞ በዚህ ጨዋታ ላይ መሸነፉን ተከትሎ 42 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ሌላኛው ጨዋታ አርባ ምንጭ ከተማን ከኢትዮጵያ ቡና ጋር ያገናኘ ጨዋታ ነበር። ይህ ጨዋታ ምንም እንኳን ያን ያክል ደረጃ መዳቢ ብለን ልንጠራው የምንችል አይነት ጨዋታ ቢሆንም ለየት ባለ መልኩ ደግሞ ከዚህ ጨዋታ ጋር ሊነሳ የሚገባው አንድ ነጥብ አለ። ኢትዮጵያ ቡና ላለፉት 5 ዓመታት የቡድኑን የማጥቃት መስመር በዋነኝነት ሲመራለት የነበረውና ምናልባትም በኢትዮጵያ እግር ኳስ በቅርብ ዓመታት ከተመለከትናቸው ድንቅ ከዋክብት መካከል አንዱ የሆነው አቡበከር ናስርን የሚሸኝበት ጨዋታ ነበረ እና በዚህ ጨዋታ ግን በኢትዮጵያ ቡና ድል አልቀናውም። አርባ ምንጭ ከተማ ይህንን ጨዋታ 1-0 ሲያሸንፍ አህመድ ሁሴን 45ኛው ደቂቃ ላይ ነው ጎል ያስቆጠረው። አርባ ምንጭ በደርሶ መልስ በዚህኛው ውድድር ዘመን ማለት ነው ኢትዮጵያ ቡናን በተመሳሳይ 1-0 1-0 በሆነ ውጤት አሸንፏል። ውጤቱን ተከትሎ ምንጭ 40 ነጥብ እና 3 የጎል ክፍያ ይዞ ሰባተኛ ደረጃ ላይ ሲቀመጥ ኢትዮጵያ ቡና ወደ ላይ ማደግ የሚችልበት ቢያንስ ሶስተኛ ደረጃን ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ራሱ ማሳደግ የሚችልበት እድል አምልጦታል። 41 ነጥብ እና 5 የጎል ዕዳዎች ይዞ ያለበት ስድስተኛ ደረጃ ላይ ተቀምጧል። አሁን ደግሞ መከላከያና አዳማ ከተማ እያደረጉት የሚገኙት ጨዋታ 62ኛው ደቂቃ ላይ ደርሷል። ይህ ጨዋታ በሊጉ ለመቆየትና ላለመውረድ በሚደረገው ፉክክር ውስጥ የራሱ የሆነ ትልቅ ሚና ያለው ጨዋታ ነውና በሁለተኛው አጋማሽ ጨዋታው ስለሚጠናቀቅ ውጤቱን ለአድማጮቻችን የምናደርስ ነው የሚሆነው። የአቡበከር ናስርን ጉዳይ ስናነሳ ግን አጠቃላይ በእነዚህ አምስት የውድድር ዘመናት በኢትዮጵያ ቡና መለያ በተጫወተባቸው አምስት የውድድር ዘመናት 70 ጎሎችን አስቆጥሯል። አምስት ጊዜ ደግሞ በአንድ ጨዋታ 3 ጎሎችን አስቆጥሯል። ሀትሪክ ሰርቷል። የበረከቱትን ደግሞ ሀትሪኮች አምና በኢትዮጵያ ፕሪሚየር ሊግ የውድድር ዘመን በ29 ጎሎችን ሲያስቆጥር የሰራቸው ሀትሪኮች ናቸው። እንደውም በ2013 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ያስቆጠራቸው 29 ጎሎች በኢትዮጵያ የሊግ ውድድር ታሪክ በተለይም ደግሞ የኢትዮጵያ ፕሪሚየር ሊግ እንደ አዲስ ከተጀመረ በኋላ በአንድ የውድድር ዘመን በርካታ ጎሎችን የማስቆጠር ክብረ ወሰንን በርቀት እንዲያሻሽል አድርጎታል። ምናልባት ለዓመታት ይህ ክብረ ወሰን ሊሰበር አይችልም የሚሉ አካላትም አሉና የተጫዋች አሁን ምናልባት በአፍሪካ ደረጃ ትልልቅ ብለን ከምንጠራቸው ቡድኖች መካከል አንዱ ወደሆነ ወደ ማሜሎዲ ሰንዳውንስ እንደሚያመራ ተረጋግጧል። ማሜሎዲ ሰንዳውንስ በቀጣይ ሳምንት የቅድመ ውድድር ዘመን ዝግጅቱን ይጀምራልና ጥር ላይ ነበር የፈረመው። የቡድኑ አንድ አካል ሆኖ እንግዲህ በዚህ ቅድመ ውድድር ዘመን ዝግጅት ላይ ከክለቡ ጋር ዝግጅት ይጀምራል። ከወዲሁ ግን እዛው የማሜሎዲ ሰንዳውንስ ደጋፊዎችም ሆነ የደቡብ አፍሪካ እግር ኳስን በቅርበት የሚከታተሉ ሰዎች በተለያዩ ማህበራዊ ሚዲያ ገጾች ላይ ማሜሎዲ ሰንዳውንስ ትልቅ superstar እንዳስፈረመ ጭምር አድርገው ነው እያነሱ የሚገኙት። አቡበከር ናስር እያሳየ ከሚገኘው ወቅታዊ ብቃት አንጻር በክለብም ሆነ በብሔራዊ ቡድን ደረጃ ልጁ ካለው አቅም አንጻር እና በቀጣይ ያው አቡበከር ናስር እንደዚህ አይነት ትልቅ የሚባል ደረጃ ላይ ደርሶ መመልከታችን የሚያስደስት ነው። በሚሄድበት ሁሉ መልካም ዕድል እንዲገጥመውም ደግሞ እንመኛለን። እንደዚህ አይነት ኢትዮጵያውያን ተጫዋቾች በትልቅ ደረጃ ሲጫወቱ መመልከት ስለሚያስደስተን ማለት ነው። ወደ ባህር ማዶ ጉዳዮች ደግሞ ስናልፍ የቼልሲ አዲስ ባለቤትና ራሳቸውን ደግሞ በቅርቡ የክለቡ ዳይሬክተርና ሊቀመንበር አድርገው የሾሙት ቶድ ቦህሊ ለቶማስ ቱህል አንድ ቃል ገብተውላቸዋል የሚል ነገር እየተነሳ ይገኛል። ለዝውውር እስከ 200 ሚሊዮን ፓውንድ እንደሚመድቡላቸውና ስድስት ትልልቅ የሚባሉ ከዋክብትን እንደሚያስፈርሙላቸው ቃል ገብተውላቸዋል። ከቼልሲ ጋር በተደጋጋሚ ስማቸው እየተያዙ የሚገኙ ተጫዋቾች አሉ። እንደነ ዡል ኮንዴ፣ እንደነ አንቶኒ፣ እንደነ ሪቻርልሰን ያሉ ተጫዋቾች አሉ። አሁን ደግሞ በተለየ ሁኔታ ኔይማር ስሙ ከቼልሲ ጋር እየተያዘ ነው የሚገኘው። የወቅቱ የዓለማችን ውዱ ተጫዋች ከፓሪስ ሳን ዠርመን ለቆ ወደ ሌላ ክለብ ሊያመራ የሚችልበት እድል ሰፊ ነው። ፔዤም በዚህ የክረምት የዝውውር መስኮት ኔይማርን የመሸጥ ፍላጎት አለው። ምክንያቱም ኔይማርን ያመጣበት ዋነኛ ዓላማ የአውሮፓ ቻምፒየንስ ሊግን ማሸነፍ እስካሁን ድረስ አልተሳካለትም። ከትርፉ ይልቅ ኪሳራው በዝቶበታልና ይህን ተጫዋች በመሸጥ የቡድኑ ዋነኛ ሰው ኪሊያን ኤምባፔ ሆኖ በቀጣይ ዓመታት የፔዤን የአውሮፓ ታላቅነት በሱ ዙሪያ እንዲገነባ ስለሚፈልጉ ኔይማርን መልቀቅ ይፈልጋሉ ተብሏል። ምናልባት ይህ ደግሞ እውን የሚሆን ከሆነ ለቼልሲ ትልቅ ዝውውር ነው ብሎ ማንሳት ይቻላል። ማንቸስተር ዩናይትድ ደግሞ ለፍሬንኪ ዲዮንግ አዲስ የተሻሻለ የ65 ሚሊዮን ዩሮ ጥያቄ አቅርቦ በባርሴሎና ዳግም ውድቅ እንደተደረገበት እየተነገረ ይገኛል። ባርሴሎና ለዚህ ሆላንዳዊ ተጫዋች ዝውውር በትንሹ 75 ሚሊዮን ዩሮ ይፈልጋል ነው እየተባለ የሚገኘውና ዩናይትድ በቀጣይ የተሻሻለ የዝውውር ሂሳብ ያቀርባል ተብሎ ነው የሚጠበቀው። ግን ደግሞ ባርሴሎና ከሚገኝበት በጣም አጣዳፊ የሚባል የገንዘብ ችግር አንጻር በቀነሰ ዋጋም ቢሆን ይህንን ጥሩ ክህሎት ያለው ተጫዋች እና በበርካታ የመሀል ሜዳ ስፍራዎች ላይ መጫወት የሚችል ተጫዋች በቅናሽ ዋጋ ሊሸጠው ይችላልና የዩናይትድ ኃላፊዎች ጥቂት ትዕግስት ብቻ ነው እያደረጉ የሚገኙት የሚል ነገር ነው እየተነሳ የሚገኘው። ዴቪድ ቤካም አሜሪካ ውስጥ በዚህ በሜጀር ሊግ ሶከር በዋናው የአሜሪካ ሊግ ላይ የሚሳተፍ ኢንተር ሚያሚ የሚባል ቡድን እንዳለው ይታወቃል። ለዚህ ቡድን አውሮፓ ውስጥ በርካታ ዓመታትን በትልቅ ደረጃ የተጫወቱና እድሜያቸው የእግር ኳስ መጫወቻ እድሜያቸው ወደ ማብቃቱ የሆኑ ተጫዋቾችን በመውሰድ ክለቡን ለማስተዋወቅ እየሞከረ እንደሚገኝ እናውቃለን። አሁን ደግሞ አርቱሮ ቪዳልን ወደ ሜጀር ሊግ ሶከር በመውሰድ የኢንተር ሚያሚ ተጫዋች የማድረግ ፍላጎት እንዳለው ተነግሯል። ከዚህ ቀደም እንደነ ጎንዛሎ ሂጓይን ያሉ ተጫዋቾች ወደ ሜጀር ሊግ ሶከር አምርተው በዚያ ክለብ እየተጫወቱ እንደሆነ ይታወቃል። አሁን ደግሞ ቺሊያዊው አማካኝ ከዚህ ቀደም ለባየር ሙኒክ፣ ለዩቬንቱስ ከዛ ባሻገር ደግሞ ለኢንተር ሚላን እየተጫወተ የሚገኘው ተጫዋች አሁን ላይ ወደ አሜሪካ በማምራት ለኢንተር ሚያሚ ሊፈርም እንደሆነ ተነግሯል። በስተመጨረሻ በዚህ በእግር ኳስ ውስጥ ከዚህ ከዳኝነት ጋር በተያያዘ በቅርብ ዓመታት የተለያዩ እንስት ዳኞች የወንዶችንም ጨዋታ ሲመሩ እየተመለከተን እንገኛለን። አሁን ደግሞ ማሪያ ሶሌ ፌራሪ ካፑቴ የተባለች ጣሊያናዊት ዳኛ ከቀጣዩ የውድድር ዘመን ጀምሮ የጣሊያን ሴሪያ ጨዋታዎችን በመደበኛነት ከሚመሩ የመሀል ዳኞች መካከል አንዷ እንደምትሆን እንግዲህ የጣሊያን ሴሪያ አስተዳደር ይፋ አድርጓል። ዛሬ የዚህ የቀጣዩ ውድድር ዘመን የጨዋታ መርሃ ግብሮችና ዳኞችን ይፋ ባደረገበት መግለጫው ላይ ነው እንግዲህ ይህች እንስት ዳኛ ቀጣይ የሴሪያ ጨዋታዎችን እንድትመራ የመረጣት። ከዚህ ቀደም የአውሮፓ ሱፐር ካፕን፣ የአውሮፓ የአሸናፊዎች አሸናፊ ዋንጫን ጭምር መምራት የቻሉ እንደነ ስቴፋኒ ፍራፓር ያሉ፣ እንደነ ቢቢያን ስታይንሃውስ ያሉ፣ የቀድሞ የእንግሊዝ ፕሪሚየር ሊግ ዳኛ የሃዋርድ ዌብ ባለቤት ማለት ነው። እንደነሱ ያሉ ሴት ዳኞችም በአውሮፓ እግር ኳስ ውስጥ ሲዳኙ ተመልክተናል። ወደ አፍሪካም ደግሞ መለስ ስንል ከዚሁ ከኛው ከሀገራችን international ዳኛ ሊዲያ ታፈሰ የሴቶች ዓለም ዋንጫን እስከ መምራት በደረሰ ስኬት የምናነሳቸው ሴት ዳኞች አሉና እንግዲህ ማሪያ ሶሌ ፌራሪ ካፑቴ በቀጣይ የጣሊያን ሴሪያን ሲዳኙ ልንመለከታቸው የምንችላቸው እንስት ዳኛ ናቸው እየተባለ ይገኛል። ሳዳ።